እኔን ማን ግራ ያጋባኛል ብለሽ ነው ቆንጅዬ። ድንገት ደርሰ በሕይወቴ ቤቴን ስታሳምረው፣ ድንቅ በሆነ አሰራር ጠላቴን ግራ አጋባኸው፣ ሰይጣንን ግራ አጋባኸው፣ ችግሬን ግራ አጋባኸው። እንዴት ብዬ ልለፈው እንደ ቀላል ነገር? እኔ እኮ ነኝ የማውቀው ያረክልኝን ታምር። ዶክተር ለዓለም እግዚአብሔር ይባርክ እንላለን። ማናት አስቴርዬም ተባረኪልን። Okay፣ ደህና አደራችሁ እናንተ፣ ደህና ናችሁ? ሁሉ መልካም ነው። ደግሞ ካላገባችሁኝ እያላችሁ propose ካላረግን ትላላችሁ አሉ እህቶቼ አሉ። ወሬ አይደበቅም መቼም እ? ቆይ ዘንድሮ ነገሩ እንዴት ነው? ካልተጋባን ብሎ በሱ ነው የመጣሁት ዛሬ። በጣም ስላሳቃችሁኝ፣ በጣም ስለገረማችሁኝ፣ አስቆኛል፣ አሳዝኖኛል። My little sisters፣ ትንሽ እህቶቻችን ናቸው ነው የምታደርጉት። ሁሉ መልካም ነው ወይ? ደህና ናችሁ ወይ? እና my beautiful sisters፣ ለእኔ መቼም ገርሞኛል፣ አስቆኛል፣ አልተበሳጨሁ፣ አዝኛለሁኝም አስቆኛልም። እና መቼም ይሄ ignore የሚደረግ ነገር ስላልሆነ መቼም እንደ ታላቅም እህት ልምከር ብዬ ነው የመጣሁትኝ። እንግዲህ የድርሻዬን ልምከር። እግዚአብሔር ይመስገን ወይንዬ፣ መድኃኔዓለም ክብሩ ይስፋ፣ ክብሩ ይስፋ ለመድኃኔዓለም። ሰላም አድሬያለሁኝ። ትራዝዬ እኔም አለሁልሽ የኔ ፍቅር አለሁልሽ። ትራስ ፍቃዱ አለሁ። ሁላችሁም አለሁላችሁ፣ አለሁላችሁ። እኔ እናንተ ገርሞኝ ገረመኝና እንዴት ነው እኛ ኢትዮጵያኖች የቱ ጋር ነው የደረስነው ብዬ ጀጅ እያደረግኩ፣ ማንንም ሰው እኔ ጀጅ ላደርግ አልመጣም። ልመክር ግን እመጣለሁ። ማንም ሰው ላይ ልፈርድ አልመጣም። ከምን እንደምጀምር ግራ ገባኝ እኮ፣ አሳፈራችሁኝ እኮ እናንተ። እኔ ተሽኮርምሜ እንደዚህ ተሽኮርመም ብዬ አላውቅም። የዚህን ያህል ልቤንም ነው ያሽኮረመማችሁት። ወይኔ ኢትዮጵያ፣ እኛ ማስቲካ እንዳላስገዛን የስንት ወንድ ጫማ እንዳላስጨረስን መንገድ ለመንገድ እናንተ propose ላርግ ትላላችሁ እ ወይ ሰብለ ወይ መድኃኒዓለም። አሜን። ጎመንዬ አንቺም ኑሪልኝ። እናንተ እኛ ስንት ማስቲካ የማስቲካ ማአት ትምህርት ቤት ለትምህርት ቤት ከእናቱ ሰርቆ አንድ ብርም ቢሆን ማስቲካ ገዝተው ያኛው ለብቻ ያኛው ለብቻ እኔ ሚኒሊክ ነበር የምማረው እና high school ማለት ነው። ከሚኒሊክ እንትን ድረስ ምንድን ነው ስሙ እንግዲህ 4 ኪሎ ነው ሚኒሊክ አይደል? ከ4 ኪሎ አብነትን አስቡት። በቃ በእግሩ ጫማውን ጭርስ አድርጎ 4 ኪሎ ላይ ተመልሶ ሰፈሩ እስኪሄድ ድረስ ስናመላልስ አንዱ ሲመለስ አንዱ ሲሄድ አንዱ ሲመለስ አንዱ ሲሄድ እንዳላመጣን እኛ እንዳላመላለስን ሴቶቹ ምን ነክቷችሁ ነው የኔ ቆንጆ እህቶቼ ያንበረከካችሁ ጉዳይ ስላልገባኝ ፈገግ ቢያደርገኝም እንኳን አዝኛለሁኝም። በእውነት እንደ ታላቅ እህትም ስስቅ የምሬን እያላገጥኩ እንዳልሆነ ግን አስቡልኝ። አንዲት የኬንያዊ ትሁን ብቻ አላቅም የሆነ አፍሪካዊት የሆነች ጎረቤታችን ማለት ነው። አይታችሁታል፣ post አድርጌውና መሬት ላይ ፍርፍር ፍርፍር እያለች እግሩን ይዛ የሀገር ያለ አግባኝ ቀለበት ካላረኩልና እኔ በዘመኔ እኔ በጣም ዝም ብሎ joke አያስቀኝም። ዝም ብሎ ነገር አያስቀኝም። እውነት በተገኘ ነገር አላገጥም። በጣም እንደዚህ ግን የእውነት ነው ያሳቀችኝ። የእውነቴን እና የልጁ መደንገጥም አስቆኛል እና ኧረ ጌታ፣ የኛዋ ደግሞ መሀል አስፋልት ላይ፣ ልንገራችሁ፣ መሀል አስፋልት ላይ ቁጢጥ ብለሽ ከተንበረከኩ እኮ በእግር ነው፣ እንደ ልጅቷ ወይ መሬት ተኝተሽ ፍርፍርፍር። ይሄ serious case ነው ለሁሉም ሰው፣ እንደ normal የሚታሰብ ብቻ ባይሆንም serious serious ነገር ነው። በእውነት serious ነገር ነው። እና የኛ እንግዲህ መሰረት የሆነው መጽሐፍ ቅዱሳችን ኤርሚያስ 4 አካባቢ፣ ኤርሚያስ 3 እና 4ን ብታነቡ እንደዚህ አይነት ነገር የሚፈጠረው መች እንደሆነ ታውቃላችሁ? በመጨረሻው ዘመን ይላል። እና የሴቶቹን ውርደት እስራኤልን ሲነግራት ሴቶቹ ያጣቅሳሉ በየመንገዱ ምናምን፣ ያንን ይጠቅሳሉ፣ ያንን ይጠቅሳሉ፣ ያንን በቃ እኛ እናስገርዛችሁ እንዴት ሰብስበን ሁላችሁ ነው አይነት ይገባ ነው። መድኃኒዓለም፣ ምን አይነት ጉድ ነው! በእኛ ዘመን በእውነት መገረዝ ነበር በእኛ ዘመን፣ እና እሱ ጎጂ ባህል ተብሎ ቀርቶ ይሻል ይሆን እንዴ? እኛ የሰለጠኑት Europe፣ አሜሪካ ምናምን እንኳን ሲንበረከኩ አላየንም። ነገሩ እንዴት ነው? አፍሪካ ላይ መንበርከክ፣ ወንድ ሴት ልጅ ስትንበረከክ ምን ጉድ ነው? ምን ጉድ ነው? ለቅሶ ብቻ ነው የቀራቸው መንበርከክ። ወይ ጌታ፣ የምሬን እኮ ነው። I'm so really በጣም shock ነው ያደረገኝ። እና እንዴት ነው ነገሩ? ይሄ የመጨረሻው ሰዓት ላይ ሴቶቹ ምን ይላሉ ይላል መጽሐፍ ቅዱስ ሲናገር፣ ብዙ ሆነው ብዙ ሴቶች በአንድ ወንድ ስም፣ በስምህ ብቻ እንጠራ፣ በስምህ ብቻ እንጠራ፣ በቃ ስምህን ብቻ አውሰኝ፣ ባሌ ብትሆን ባትሆን I don't care፣ የምፈልገው ስምህን ብቻ ስጠኝ። ስምህን። እኔ መቼም ክርስቶስን የምታውቅ ሴት ተንበረከኩ ብትል ግን ጉድሽ ነው ማለት ነው። አሁን እንኳን ዘማሪዋ ምን አለች? ምንም ነገሮች የፈለጉትን ቢሳኩልኝ ባይሳኩ እንኳን፣ ቢሆኑ ባይሆኑ፣ ነገር ሁሉ አልተሳካልኝም የምለው ነገር ሁሉ ነገር፣ የጠበቅኩት ሁሉ ነገር ቢቀር፣ የፈለገ ነገር ቢቀር፣ ሰው ሁሉ አልቅሶ ጸጥ ማለት ስንጀምር አንተ ትጀምራለህ መስራት አለች። እናንተ የውላችሁ ወንድ ልጅ ቀለበት ለሴት ለምን እንደሚያደርግ ልንገራችሁ ምን ማለት እንደሆነ። ዝም ብሎ ጣት ላይ መሰካት እኮ አይደለም። ወንድና ሴት አፈጣጠራቸው አሰራራቸውም በፍጹም የተለያዩ፣ ሁለት የተለያዩ ጉዳዮች ናቸው። ይሄ እኛ መጽሐፍ፣ መጽሐፍ ቅዱስ የመጽሐፎች ሁሉ ንጉስ ነው። የመጽሐፎች ሁሉ መጀመሪያ። ማንም መጽሐፍ ከኔ ከምማርበት ከመጽሐፍ ቅዱስ በፊት የሆነ መጽሐፍ የለም፣ የሆነ ጀማሪም የለም፣ ጨራሽም ፈጻሚም የለም። Period። አንድ መጽሐፍ ነው። ይሄ መጽሐፍ ወንድ ለሴት ምን ማድረግ እንዳለበት፣ ወንድ ማን እንደሆነ በደንብ አድርጎ የሚያብራራልን መጽሐፍ ነው። ሴት ማን እንደሆነች የሚተነትን ነው። እንዴት ነው አንድ ዝም ብሎ የተዘበራረቀ puzzle ሆናችሁብን እኮ። እና እየሄዳችሁ እየተንጠራራችሁ ወንበር ላይ መቀመጥ ጀጅ ላደርጋችሁ አይደለም፣ ልፈርድባችሁ አይደለም። ግን ነገ ስታለቅሱ ደግሞ ከእናንተ ጋር የምንላቀስበት ምንም ጉዳይ የለም። አንዷ ስትንበጫረቅ፣ አንዷ ስትንበጫረቅ፣ አፋችሁን ስትከፍቱ እኛም አብረን የምንከፍትበት፣ እማዬና አባዬ፣ እናንተ እናትና አባቶች አብረው ከእናንተ ጋር የሚላቀሱበት፣ አንቺ መንገድ ላይ እየተንፈራፈርሽ ቀለበት ካላረኩልሽ ረግጦሽ ሲሄድ ደግሞ አልቅሱልኝ ብለሽ ሌላ ለቅሶ የምታመጭበት ምንም ጉዳይ የለም። በእውነት ይሄ በጣም አሳፋሪ ነውር ነውር። እኔ big deal ነውር ነው ነው ምለው። ይሄ big deal በጣም ነውር። ምክንያቱም እግዚአብሔር ወንድ ልጅ የፈጠረው፣ ወንድ ልጅ እኮ ቀብራራ ነው። ወንድ ልጅ እንዲህ ዝም ብሎ ልቡ ፍልጥ ቅልጥ ምናምን ብሎ ሄዶ ፍጥፍጥ ብሎ ተነስቶ ቀለበት ቀለበት። ሴት ማለት ደካማ ፍጡር ናት። እኔ እና እናንተ ሴቶች በጠቅላላ ደካማ ፍጡራን ስለሆኑ ሴቶች ወንዶች take care አድርጓቸው የተባለው አንዱ በዚህ ነው። የድክመታችን አንዱ በጣም emotional፣ ፈጣን፣ I love you ተብሎ ድምፅ ጎርነን ያለ አንድ ወንድ ቢያወራሽ ልብሽ ቅልጥ ይድት ሀይሚዬ ምንዬ መልኩን እንኳን ሳታቂ ልባችን ቅልጥ ብሎ ነገ ቀለበት ልንገዛ እንደምንችል ይሄ የታወቀ ነው። መድኃኔዓለም ስለረዳን፣ በእውነት እግዚአብሔር ስለረዳን ነው እንጂ እኛም ልባችን ቅልጥልጥ ቅልጥልጥ ብሎ ጥፍትፍት ብለን እንደው እንዴ አረ በጣም በእውነት ነው የምነግራችሁ፣ የመጨረሻው ዘመን መሆኑን የሚያሳውቀው የእግዚአብሔር ቃል ትንቢት ነው። ይሄ ትንቢት ነው እና እግዚአብሔር ይባረክ እኛም ያለፍንበትን ዘመን በእውነት። እና አሁን ያለው ነገር ሰው ወንበር ላይ ተንጠራርቶ መቀመጥ ለመፈጥፈጥ ነው። አንስቶ እኔ ለምሳሌ በእርግጫ ብሏት ቤት I'm sorry፣ ይህንን ሰብለ እንዴት እንዴት ያለሽ እንዳትሉኝ፣ አስፋልት መካከል ደግሞ ቂጢጡ ያልተንበረከከች እንደ ልጅቷ ቂጢጥ ብላ ለምን እንደው ገፍተር አድርጎሽ ብትወድቂ እኔ ጎበዝ ነበር የምለው ልጁን። ምክንያቱም that's not your place። የሰው ቦታ ዝም ብሎ ነጥቆ፣ የወንዱን ቦታ ነጥቆ፣ ወይንስ ወንድ ሆናችኋል? ሴቱ ወንድ ሆኗል። በጣም አሳፋሪ እና በጣም ትንንሾቹ በተለይ እስቲ በእድሜ በእኔ እድሜ ያሉ ሴቶችን ጠይቋቸው። Propose ታደርጊያለሽ ወይ የወለደች ሴት ጠይቂያት፣ አታረግም፣ አታደርገውም፣ አታደርገውም። አሁን ይሄ ገና ብቅ ብቅ ያላችሁ ስለምንም ነገር የማታውቁ ህጻናቶች፣ ገና 20 ቤት ውስጥ ገና እየገባችሁ ያላችሁ ህጻናቶች ናቸው እንደዚህ አይነት በጣም ነውር እየሰራችሁ ያላችሁት እና በጣም የሚያሳፍር ነገር ነው። እድሜያችሁ ሄዶ ነው? ምን ደርሶባችሁ ነው? ምንድን ነው የሆናችሁት? ምንድን ነው የተፈጠረው? በእውነት ምንድን ነው የተፈጠረው? እኔ አልገባኝም። እንደ ታላቅ እህት ልቆጣችሁ፣ እስቲ ልቆጣም ልምከራችሁ። ነገ ታለቅሻለሽ። ወንድ ልጅ ይኸውልሽ፣ ወንድ በሚንበረከከው ያንበረከከችው ሴት ነው። ልባምን ሴት ማን ያገኛታል? ልባምን ሴት፣ ልባም ሴት ማለት ፍቅሯን ውጣ ዋጥ አድርጋ purpose ዋን goal ዋን የምትመለከት፣ ምን ማድረግ እንዳለባት የምትመለከተው ይንበረከክላታል። ወንድ ልጅ የተንበረከከችለትን እንዲህ እንኳን ተንበረከከሽ "I love you, I love you" ካልሽ ወንድ ይሰቀጥጠዋል። ምክንያቱም "I love you, I love you" በል የተባለው እሱ ስለሆነ፣ የእግዚአብሔር ቃል ትክክል ስለሆነ፣ ተፈጥፍጠሽ መሬት ለመሬት የሚያንከባልልሽ ዛሬ ከተንከባለልሽው በላይ ወንድ እኮ ከተኛሽ በኋላ እኮ አገባሽ period። ለሱ እኮ ምኑ ምነሽ ያ ከተኛሽ በኋላ ወንድ ሌላ የሚፈልገው ነገር የለም። ወንድ የሚፈልገው ለሱ life የምትተኛውን ሴት አይደለም። ወንድ ልጅ serious ሴት ነው የሚፈልገው። ሚስቴ ብሎ በሰው ፊት ሊያቆማት የሚፈልገው ስትንደባለሉ እኮ ጸጥ ብሎ ነው ወንዶቹ ደንግጠው ያዩአችሁ። ቂምም አላላቸው ምንም እንዴ ግርግር ምንድን ነው ጩኸቱ ነው ያሉት። ለምን እነሱ ለድግስ ለሰርግ እንትን አይደሉማ፣ emotional አይደሉማ። They know what to do። መሪዎች ናቸው እኮ። መሪ እኮ ምን ማድረግ እንዳለበት ያውቃል። መሪ ምን መስራት እንዳለበት ያውቃል። ስለተንበጫረቅሽ፣ መሬት ለመሬት ስለተኛሽና ስላለቀሽ ባልሽ ሆኖ አንቺን የሚያኖርሽ መስሎሽ ከሆነ ውሸት ነው። እነዚህ ህፃናቶች ናቸው okay ምናምን ያለሽ ነገ ልብ ያገኛል፣ ልብ ይገዛል፣ አይፈልግሽም። ይህንን 100% እነግራችኋለሁ። 100% እናቱ መክራው፣ እህቱ መክራው፣ ጓደኛ መክራው አይደለም፣ ተፈጥሮ መክሮት፣ እግዚአብሔር መክሮት፣ አፈጣጠሩ ንግትኗ መሪ ነው፣ መሪሽ ነው። ወደድሽም ጠላሽም ወንድ መሪሽ ነው። መሪሽ ደግሞ በአንቺ ፍቅር እንዲያዝ you have to take time እና ሴት መሆን መቻል አለብሽ። ሴት ንግስት፣ አለበለዛ አታንበረክኪውም። ስትንበረከኪ ውለሽ ታድሪያለሽ እንጂ ምንሽም ነው የሚሆነው። ምንሽም ምንሽም ገፍትሮሽ ነው የሚሄደው። እግዚአብሔር ምስክሬ፣ ስድስት ሰባት 10 ልጅ ውለጅ፣ they don't care, they don't care። ወንድ ልጅ ካፈቀረ ግን እስከ ሞት ይሞት፣ እንኳን ወልደሽ አይደለም ምንም ብትሆኚ እስከ ሞት ይሞትልሻል። እንደሱ አይነት ወንድን ለማንበርከክ ሴት መሆን መቻል አለብሽ። ለምን መሰላችሁ? ወንድ ልጅ ሴትነት ስለሌለው ሴት ይፈልጋል። ሴት፣ real ሴት በየመንገዱ ለስሜቷ የምትሞት፣ የምታለቅስ፣ የምትንበረከክ፣ የምትንበጫረቅ፣ ናንተኛ እናንትን የኔ ያለው አሁን ማታ ፈልጋለሁ ከአንተ ጋር ማደር፣ he don't want you። ይሄንን በደንብ አድርጌ ወንድሞቻችሁን፣ ጎረቤቶቻችሁን፣ ምናምኖቻችሁን ቁጭ አድርጉና ጠይቋቸው ወንዶቹን። They don't want you። ደውሉልኝ ብላ አሁን ወንዶቹ ገብተው በደንብ ነው የሚነግሯቸው። አይፈልጉም። ወንድ እንደዚህ አይነት ሴት አይፈልግም። ሴት ነው የሚፈልገው። ምክንያቱም እሱ አንቺም ከተንበረከክሽ እሱም ከተንበረከከ፣ እሱም ጠያቂ ከሆነ አንቺም ጠያቂ ከሆነ፣ he don't care፣ አይፈልግም። እሱ የምትጠየቅ ሴት ነው የሚፈልገው። የምትጠየቅ፣ ስትጠይቅ የምትሽኮረመም። ገባችሁ? መሽኮርመም፣ ማፈር ወንድ ልጅ የለውም። ይሄ ወንድ ልጅ ተሽኮርማሚ አይደለም፣ የሚያፈራ አይደለም። ሴት ስትሽኮርመም ደስ ይላቸዋል፣ ስታፍር እንጂ በጣም እኔ እስኪ አሜሪካ በመጀመሪያ propose ተንበርክኮ ጥያቄ የኛ ባህል አይደለም። ባህሉም የአሜሪካኖች ነው ወይ የአውሮፓውያን ነው። እነሱ ወንዱን ተንበርክከው አይጠይቁ፣ አንበርክከውት ነው ወንዱን የሚጠይቁት። ምክንያቱም ሴት ሲያገኝ ይንበረከካል። በልደቷ ቀን ብቻ ይሄ ነገር ፈልጎ በቃ እጅን አሰጥተሽኛል፣ you are a woman የሚላት ሲንበረከክላት ነው። አንቺ ግን ሴት ነሽ አላለሽም ወንዱ ሳይልሽ ተንበረከክሽ በየመንገዱ፣ ያውም በየመንገዱ። በጣም አሳፋሪ ዘመን ነው። አሁን እኔ የምነግራችሁ በእውነት ነው የምነግራችሁ አይደለ? እኔ ላይ ይሁንብኛል። እኔ እንግዲህ አርጅቻለሁ፣ እኔ አግብቼ ወልጄ ምናምን ነው የምለው። እንደ ዜጋ ግን እንደ እህት ግን ትንሽ ልቆጣችሁ እና ልምከራችሁ በሚለው በእውነት በጣም ያሳፍራል። ነገ ቤተሰቦቻችሁ አብረው የምትላቀሱትና ማንም ሀይ አይልሽም። እንኳን በ public ተንበርክከሽ በጓዳ እንኳን ቀለበት ገዝታልኛለች ካለ ነገ እሱ ሲፈታሽ ሌላ ጓደኛ አይፈልግሽም። ጓደኛ ወሬውን የሰሙ ሰዎች፣ ስለ አንቺ የሰሙ ሰዎች delete የማታደርጊያትን ነገር ነው የምታደርጉት። የመቼም የማታጠፉትን ነገር በህይወታችሁ እያደረጋችሁ ጓደኞች እቺ ምን ወንድ ስትለምን የኖረች አይደለችም። ያማርሻ ወንድ እንኳን ተንበርክከሽ ለወንድ ወልደሽ ተደፍረሽ ወልደሽ እንኳን አይፈልግም። እንኳን ተንበጫርቀሽ። ይገርም ነው። በእውነት ነው እኮ የምላችሁ። ተደፍሬ ነው የወለድኩት እንኳን ሲል በቃ ልጅሽን አሳድጊ ብሎ ነው የሚሄደው ያበሻ ወንድ። ተንበርክካ ወንድ ጠየቀች። የአበሻ ወንድ ልጅ ስድስት ሰባት ሴት አግብቶ ፈቶ ቢመጣ ሌላዋ ሴት ታገባዋለች። ሴት ልጅ ተንበርክካ አይደለም ተንበርክኮላ ሌላ ወንድ አግብቶ ፈታ ሲባል እንኳን ያንገራግራል ወንድ ልጅ። ለምን ፈታት? እንዴት ፈታት? ምን ስለሆነች ነው? ምን አድርጋው ነው? ምናምን። አንቺ እኮ ሚስቱ ላይ ቢወሽምሽና ያችን ቢፈታ I don't care። እሱ ግን ባልሽን ፈታችሁ እንኳን ሲባል ምን አድርጋው፣ ለምን፣ እንዴት ብሎ ነው የሚጠይቀው። ሚስቴ ብዬ በእኔ life ላይ ማስገባት ምን አይነት ሴት ናት? ወንድ እንደዚህ ነው። ዝም ብሎ እንዳይመስልሽ። ወንድ መሪ ነው። በኢየሱስ ስም በጣም አሳፋሪ ነውር ነው። እኔ እንደ ባህል አይደለም የምነግራችሁ፣ እንደ ሰውኛ ሰው በሚባለው ፍጡር እንዴት ሰው እንዴት የሰው ቦታ ላይ ተቀምጦ የምን መፈራገጥ ነው? ምንድን ነው የተፈጠረው? ምን ምን ደርሶባችሁ ነው? አልገባኝም። ለመተኛት እንደሆነ ከሁሉም ጋር እየተኛችሁ ነው። ሳትንፈራፈሪም ችግር የለበትም ወንዱ። ባትተኝ እኮ እሱ ነው የሚለምንሽ። አብረሹ ባትተኝ እግዚአብሔር ምስክሬ እኮ ነው፣ እሱ ነው የሚለምንሽ። ለምን ትለምኘዋለሽ እንዴ? ሚስት ያገኘ በረከት አገኘ። በረከቱን ነው የሚያገኘው። ወንድ ምንም የማያውቅ stupid እንዳይመስልሽ። ወንድ ልጅ ወንድ smart ነው። እንጂ እግዚአብሔር ታዲያ ሴት ልጅ እንድትሆን propose የምታደርገው የምትጠይቀው ወንድን ጠያቂ ሁላችንም ስንት ባል አግብተን ነበረ። ለምን መሰላችሁ? በጣም emotional ነን። ያገኘነውን ሁሉ ነው የምናፈቅረው። 80 ጊዜ አፈቀርኩ፣ የእኛ ሴቶች ይሄን አፈቀርኩ ብለሽ ታለቅሻለሽ። ወንድ ልጅ እስኪ ስንት ሴት ነው ያፈቀርከው ብለሽ ጠይቂ። አንድ ፍቅር ይዞ ታውቃለህ? አዎ። ምን አይነት ናት? ድሮ ልጅ ሆኜ አንድ ሴት አፍቅሬ ነበረ። እስካሁን ግን ከዛ በኋላ ፍቅር አልያዘኝም። ስንት ሴቶች አውጥታል? 1 ሚሊዮን ሴቶች። አንቺ ስንት boyfriend ነበረሽ? 10 boyfriend። ፍቅር ይዞሻል? አዎ። ከስንት ሰው ጋር? ከ10ሩም ጋር ልትይ ትችያለሽ። ምክንያቱም ሴት emotion አላታ። አንዱን በድምፁ፣ አንዱን በደረቱ፣ አንዱን በምኑ፣ አንዱን በምኑ ልትይ ትችያለሽ። ይሄ የሴት ችግር ነው። Yeah, we are ለዚህ ነው ሴት ደካማ ናት። ደካማ ፍጡራን ስለሆኑ ወንዶች take care አድርጓቸው የተባለው። Yeah, ደካማ ፍጡር ናቸው። ነን ነኝ ነሽ ብትቀበዩ አትቀበዩ። ስለዚህ ነው ወንድ ልጅ ደግሞ take care አርጋት። አበባን take care አድርገው ከተባለ አበባ ተነስቶ እኔ ውሃ ካላጠጣው ካንተን ካለ it's wrong፣ በጣም wrong ያሉ በቃ wrong። ጫማ ልግዛልህ፣ ልብስ ልግዛልህ፣ ቤት ልግዛልህ፣ ቤት ልስራልህ። አሁን ደግሞ propose እኔ ላግባ። Wow.
የሚገርም እኮ ነው በእውነት። በጣም እኔ የእውነት ነው የምመክራችሁ እህቶቼ፣ የምሬን የምሬን ልምከራችሁ አይደለም። እንደዚህ የምታደርጉ ሰዎች አንደኛ ለዘላለምሽ delete የማታደርግ የማታጥፊው በቃ ልሰርዘው እንኳን ብለሽ በዘመንሽ የማትችይውን ነገር ነው እያደረግሽ ያለሽው። በእውነት የምሬን ነው የምነግራችሁ። ለበለዛ ሰብስበን እንደ ድሮ ይገረዙ ይሰፉ ነው የሚባለው። ወየው ኢየሱስ፣ የሚያሰፉት አሉ አይደለ? ሶማሌ ምናምን የሚያሰፉት ወይ አሰፍተን የአሁኑ ዘመን እንደው የሚሰፋ ብለን ሰብስበን እንዳናሰፋችሁ። Anyways, I'm joking፣ እየቀለድኩ ነው ለመሳቅ ያህልና በጣም አስነዋሪ ዘመን ነው። በእውነት አስነዋሪ ዘመን ነው። ነውር ነው። በጣም በጣም ነውር ነው። በጣም ነውር ነው። እና ሴት ልጅ ለወንድ አትንበረከክም፣ ታንበረክካለች እንጂ ሴት ሆና አክብራ ጨዋ ሆና። ሴትነት ማለት ዘር በል ከዚህ አንተ ለቋንቋ ተጠንቅቃ እናት እንዲህ ትሁን እንትንክ ምናምን እያለች እየተበለቃቀጠች አይደለም። ሴት ጭምት ናት፣ ስርዓት አላት። ስታወራ ከወንድ ጋር ባሏ አጠገብ ወንዶች አጠገብ የምታወሪውና ከሴቶች ጋር የምታወሪው ነገር ጠብቀሽ ወንዶች ተከብረው ነው መከበር አለባቸው። ለመከበር ማክበር መቻል አለብሽ። ስታከብሪው ደግሞ more double ያከብርሻል። ሳትፈልጊው በግድ እስቲ ጮክ ብላ እያለች እግሯን አንስታ የምትስቅ ሴት ስትመጣና እስኪ ቋንቋ ጫውታዋ ሁሉ የሚያምር ሴት ስትመጣ የሚያነጋግሯት አነጋገር እንኳን ይለያያል። ወደ አንቺ ሲመጡ የኔ ቆንጆ ሰብልዬ ሰላም ነው ታደስ ምናምን እንዲህ ዘው ተብሎ ቤትሽ አይገባም። ዘው ተብሎ አንቺ ጋር አይመጣም። ትከበሪያለሽ። እንኳን ማንበርከክ አይደለም የሚያዩሽ ወንድ በሁሉ ነው የሚያከብርሽ። አንድ ወንድ ካከበረሽና ከተንበረከከልሽ ወንድ የሚባል ሁሉ ነው የሚንበረከክልሽ። ባላ ያላትን ሴት የማያከብራት ወንድ አንድም የለም። ጀግና ነው ያንበረከከችው። ወንድ እኮ ነው ያንበረከከችው። ወንድ እኮ ስለተጋደምሽና ስለተኛሽ ምናምን ነገር አይደለም እኮ። በአምሳሉ የተፈጠረ እግዚአብሔር ራሱ ነኝ ያለው እኮ ነው እንዴ። እግዚአብሔር ራሱ ይሆንለት። ያንቺ ራስ ወንድ ነው። ብታምኚም ባታምኚም ሴት በሙሉ ያ የሴት ራስ ወንድ ነው፣ ብንስማማ ባንስማማ። ስለዚህ ራስሽን ልትነጂው ሊመራሽ የተባለው ልትመሪው በጣም አሳፋሪ ነገር ነው። በጣም በእውነት ወንድ መሪ ነው። ፉ ወይ መድኃኒዓለም እንኳን አተረፍከን። መቼም ስንት ቆንጆ ሴቶች በሞሉበት፣ ስንት ጎበዝ ሴት ጀግና ሴት በሞላባት ኢትዮጵያ ደግሞ የምን መንበጫረቅ ነው? ልጅሽን ለልጄ ተብሎ እንኳን ሳትታይ እንኳን የምትታጭ አይደለችም እንዴ? የእናትሽ ጨዋነት ታይቶ እኮ ልጆችሽን በሙሉ ለልጆቼ ዳሪ እየተባሉ እኮ ነው የሚለመኑት። በአንዲት እናት፣ በአንዲት ጀግና ሴት እናት ልጅሽን ለልጄ ተብላ የምትጠይቅ በአንዲት ጀግና ሴት እናት እኛን የእርግማን መጀመሪያ ታረጉናላችሁ እንዴ? ምድራችንን የእርግማን መጀመሪያ፣ የእግዚአብሔር ቃል የመጨረሻው ዘመን መምጫ መፈጸሚያ። በጣም የሚያሳፍር ነው። በጣም የሚያሳፍር በእውነት። ይህ የመጨረሻው ዘመን ላይ ይላል እግዚአብሔር ቃል ሲናገር፣ የመጨረሻው ዘመን ላይ በስምህ እንጠራ፣ በቃ ስምህን ብቻ እንዲህ ትሆኛለሽ እያለ እስራኤልን ሴቶችሽ ጋጥ ወጡ አላት። አንብቡ ኢሳያስ ምዕራፍ 3ን ስታነብ ሴቶቹ ጋጥ ወጡና ያጣቅሳሉ። ያዩትን ያንንም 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 ምንም በቃ ስሜታቸውን ከወንድ በላይ ሆኑ። ከወንድ በላይ በቃ መቋቋም ራሳቸውን መቋቋም አቅቷቸው ያንንም ወንድ ሲያዩ ያንንም ሲያዩ ሲያጣቅሱ እግዚአብሔር ነው አለ። አዎ በይ አንሳልኝ አለ። ቀለበቷን አለ፣ የጆሮዋን ጌጧን ክብሯን አንሳ ከላይዋ ላይ ጌጧን አነሳው። አንብቡት ክፍሉን ግቡና ኤርሚያስን አንብቡ። ኤርሚያስ 3ን ጌጧን አንሳልኝ አለ። አፍንጫዋ ላይ ያለውን ወርቅ አንሳልኝ፣ የጆሮዋን አንሳልኝ፣ ምኑን አንሳልኝ አለ ከላይዋ ላይ። አሁን አለ የሴቶቻቸውን አፍረታቸውን እገልጣለሁ አለ። አፍረቷን ትዋረዳታለች። አፍረቷ ይገለጣል። እግዚአብሔርን ሳት በቃ ሴት ልጅ እንዲህ ቅጥ ስታጣ በውርደት ነው የሚደመደመው ማንነትሽ። በውርደት ያዋረድሽውን ማንነት እግዚአብሔር ሊያከብርልሽ በኋላ እንዳታለቅሽ። ራስሽ መጀመሪያ ያዋረድሽውን ማንነትሽን፣ ራስሽ ያቀለልሽውን ማንነትሽን እግዚአብሔር መጥቶ ምናምን እግዚአብሔር በእንባ ልብ የምታራሩት መስሏችሁ ከሆነ እግዚአብሔር በእንባ ማንም ልቡን አያራራው። እግዚአብሔር በቃሉ ከቃሉ ውጪ ማንም እግዚአብሔርን የእንባ ጎርፍ ማለት ደም ብናነባ እግዚአብሔርን ልቡን አናራራውም። እንደ ቃሉና እንደ እግዚአብሔር ቃል ስንሄድ ብቻ ነው። ኬንያዎች ከኛ አይተው መንከባለል ጀምረዋል። ጉድ እኮ ነው። አየሁት እኮ፣ post አደረኩት። እንዴ ምን አይነት ጊዜ ነው? እና የሴቶቻቸውን ክብር አለ ኤርሚያስ ላይ፣ ኤርሚያስ 3 እና 4ን በደንብ አንብቦልኝ። አዋርዳታለሁ አለ። በቃ ክብሯን ገለጥና ወደዛ ጣላት፣ ልቀቃት። ከላይዋ ላይ ያደረግኩትን ጌጣጌጦቿን አንሳልኝ አለ። በቃ አንሳ። ክብሯ ሲነሳ ከላይዋ ላይ ያን ጊዜ የሚያገባቸው ሲያጡ ሴቶቹ ምን ይላሉ? በቃ አለ ኤርሚያስ 4 ላይ ስትሄዱ፣ በቃ እሺ በስምህ በስምህ ብቻ የኔ ጌታ አንተ በቃ አታገባኝም አይደል? በገላዬ ላይ እንደፈለግ ተጫወትበት፣ ግን ስምህን ብቻ ባሌ አትሁን፣ just የእሷ ባል ነው ተብሎ ዝም ብሎ በስምህ በቃ ልጠራ፣ ብትፈልግ አትንካኝ፣ ምን አትበለኝ፣ ግን ስምህን ብቻ አውሰኝ። እርግማን እኮ ነው። እርግማን እኮ ነው። አንድ ወንድ ለአንድ ሴት የተባለው በእንደዚህ አይነት መጨመላለቅ ውስጥ ስናልፍ፣ ያለ ቦታችንና ያለ ወንበራችን ስንገባ የእርግማን መጀመሪያ ቤተሰብ curse፣ ልጆችሽን curse፣ ራስሽ curse፣ በ curse አገር ማስመታት ሁሉ ከእናንተ አልፎ በእውነት የወንድ ልጅ ወንበር ላይ የምን ፊጢጥ ነው? ሴት በራሷ ቦታ ላይ፣ ወንድ በራሱ ቦታ ላይ። አሳፋሪ ነውር፣ ዘግናኝ፣ ሰቅጣጭ በእውነት እንዴ ክው የሚያደርግ ነገር። What's going on? ምንድን ነው የተፈጠረው? እንዴ ልጆቼ ነገ ምን ሊንበረከኩ ነው እንዴ የምንልበት? 80 ወንድ እግሩ ላይ እየዞርሽ ሁሉንም ወንዶች ብትንበረከኪላቸው አንድ ወንድ እንኳን ከዛ መሀል እንደማይራራልሽ እነግርሻለሁ። ምክንያቱም ወንድ ጀግና ነው፣ ለፍጥፍጥ ልብ የለውም። ወንድ ልጅ ራሱ ክርስቶስ ስለሆነ ልቡም ጀግና ነው እንዳይመስልሽ። ካገኛት ጋራ ሊጋደም ይችላል ለስሜቱ እንጂ ካገኛት ጋር አይጋባም። እኔ አንዴ ልንገራችሁ፣ ሳላገባ በፊት በዘመኔ ጣቴ ላይ ቀለበት ለ taste ብዬ እንኳን ቀለበት ላድርግ ብዬ አድርጌ አላውቅም። ሁል ጊዜ ጣቶቼ ላይ ብዙ ቀለበት አደርጋለሁ፣ ግን የጋብቻ ቦታ ላይ አድርጌ አላውቅም። Feeling ልንገራችሁ ምን አይነት ስሜት እንደነበረኝ። This is for my husband። ባሌ ሲመጣ የኔ ባል ሚስቴ የሚለኝ ባል ጌታዬ ብዬው ነው የምኖረው ነው የምለው ሁሌ። ለምን እንደሆነ ታውቃላችሁ? በእኔን አምኖ ማንነቴን ከተቀበለኝ ባሌ ከሆነ the real my husband ሲመጣ ንጉሴ የማልልበት ምንም ጉዳይ የለም። ለእኔ ከተንበረከከ። ሴት እንደዛ ነው እንጂ መሆን ያለባት። አንበርክኬው ገላሽን በየቦታ አሳይተሽ አሁን እኮ መንገድ ለመንገድ እኮ ብትንበረከኩት እኮ ገላሽን ስላየ፣ ምንሽን ስላየ፣ ንብረትሽን ስለወሰደ አይፈልግማ እምቢ ስለሚል አንቺ ጦዘሻል፣ ጭንቅላትሽ ጦዟል። ከዛ ትንበረከኪያለሽ። እሱም አልፈልግም ቢልሽ ለሚቀጥለው አንድ ወንድ ጋር ደግሞ ሄደሽ ደግሞ ትንበረከኪያለሽ። ለስንቱ ተንበረከሽ ልቺ ነው መባረርሽ አይቀርም። ከወር በኋላ ልጁ ያባራችኋል። ጌታ ኢየሱስ ምስክሬ ነው። የተንበረከካችሁላቸው በሙሉ ከወር በኋላ ትባረራላችሁ። ይሄንን እኔ አሁን ለምሳሌ እንደሱ አይነት ሴት መጥታ ላማክርሽ ብትል ደግ አደረገ ነው የምለው። እኔ ብቻ አይደለሁም፣ ቤተሰቦችሽም ደግ አደረገ፣ ጓደኞች። አሁን የስንት ቤተሰብ ነው አንገት ያስደፋችሁት? የእናቶቻችሁን የቤተሰቦቻችሁን አንገት ያስደፋችሁት። በጣም አሳፋሪ ዘመን ነው በእውነት። ነውረኞች ናችሁ። ይሄ እውቀት መስሏችሁ ነው። Let me tell you something, example፣ tattoo ገላ ላይ ያለ tattoo ፋሽን መስሏችሁ እንደው አሪፍ ፋሽን እየመሰለው ሰው tattoo ይሰራል። Tattoo ፋሽንና የእንትን ምንድን ነው የእውቀት ወይንም የአሪፍነት መገለጫ እኮ አይደለም። Tattoo የኔ ቅድመ አያቴ፣ አያቴ እንኳን አይደለችም፣ ቅድመ አያቴን አውቃለሁ። ቅድመ አያቴ ምናምን tattoo በ tattoo አንገታቸውን ደረታቸውን ተለቅልቀውት አይደል? ከገጠር እንኳን አሁን እንኳን ገጠር ላይ ቀርቷል። እዚህ ለመስቀል ምናምን ያደረጉትን ለማጥፋት እንኳን እነሱ እንኳን የፋራ ነው ብለው ማለት ነው። ወንድ ልጅ መጠየቅ እንደ እንትን እውቀት ወይ አስባችሁት ከሆነ ስልጣኔ ከመሰላችሁ በእውነት የመጨረሻ dumb ናችሁ። የመጨረሻ የእውነት አላዋቂዎች ናችሁ። ዚሮ።
በ life ሽ ላይ ነው የምትቀልጂው። ይሄ ሁሉ ኡኡ የምንለው ከእናንተ life አልፎ ሌሎች እናንተን ኮርጆ ደግሞ እንዳይጠፉ ነው። በእውነት እግዚአብሔር ይርዳችሁ። እኔ መገሰጽ መቆጣቴ ነው፣ እየፈረድኩባችሁ አይደለም። ዛሬ ግን ማንነታችሁ እንድታስተካክሉ የተደረገው ተደርጓል። እዚህ ውስጥ የሌላችሁ ሰዎች ግን፣ እንደዚህ አይነት ሀሳብ ያላችሁ ሰዎች ግን don't do it፣ እንዳታረጉት። ትንሽ ቀን ጠብቃችሁ የጓደኛሽን result እዩ። ትንሽ ቀን ጠብቂ፣ ቀለበት ያደረገችው ሴትዮ result ቷን በእርግጫ እያላት እየለመነችው አይተኛትም። እየለመነችው ወንድ ልጅ እንደ ተንበጨራርቀሽ አልቅሰሽ ምናምን ስሜቱ አይነሳም እኮ ወንድ ልጅ። ሴት ልጅ ዝም ብላ ግንኙነት ማድረግ ትችላለች ከማንም ጋር፣ ምክንያቱም ምንም ወንድ ልጅ ግን ሰውነቱ አይታዘዘውም። የምሩን ካልሆነ አይታዘዘውም። በተለይ እንዲህ አልቃሻና በጭራቃ ሴት ላይ አያድርስባችሁ። ለግንኙነት እሺ አይሉ አይሉ። እና please ተመለሱ። ደግሞ ለእናንተ እንትን አሰብስቡ። ምንድነው ደግሞ እናንተ ቤት አፈረስን፣ እንትን ንብረት የተወሰደ፣ እንትኔን ይዞብኝ ሄደ፣ አልፈልግሽም ብሎ ሌላ ሰው አገባ ምናምን ስትሉ ኤልያስ ኤልያስ ነው ማን ብል የሰደብከኝ? በል የኔ ቆንጆ፣ አንተንም ለአንተ ነው propose የተደረገው። ኤሊ አላስወጣህም። ቁጭ በል አዳምጥ። ንብረትሽን በስሙ አዙሮ ያቺ እምቢ የምትለውን ልጅ፣ እግሩን የምታስቀጥነውን ልጅ እሷን አምጥቶ በቤትሽ ያስገባልሻል። ምንም ታሪክ የለበትም እኮ። ለምኛ አላመጣሁሽም፣ ለምነሽ ነው የመጣሽው፣ አልፈልግም ሂጂ ይልሻል ሲጨርስ። የትኛዋን እናትሽን ጠይቆ፣ የትኛውን ጓደኛሽን ጠይቆ፣ የቱ ጋር ስትለመኝ ታይተሽ ነው፣ ማለምኖሽ ነው አለቃቅሰሽ ሄደሽ፣ በገዛ እግርሽ ሄደሽ፣ ያውም አደባባይ ላይ አንዴ መሬት ላይ ደግሞ መኪና አስቁማችሁ ደግሞ አሪፍ ስትሆኑ እኮ ነው። Will you marry me? ታገባ ደግሞ ወንዶቹም ሴቶቹም ይሄ propose የኛ ባህል ነው እንዴ? ታገቢኛለሽ ወይኔ ምናምን ምንድን ይሄ fake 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 የሆነ ነገር ምንድን ነው fake? እንትን ያዘጋጁና ፕሮግራም የሆነ ነገር ያዘጋጁና ሊያደርግልሽ ነው ቀለበት ወይኔ ምናምን ውሸት። Surprise እንደሱ ነው እንደሚያደርገው ምናምን። ምን እነዚህ ሰው ያበሳጫሉ። ምን አይነት ነገር ነው? ምን ነው መግረፍ ቢኖር ጌታን ቢቻል። ወይኔ ድሮ ዛሬ አይገረፍም እንዴ? ኢትዮጵያ ሰው ልጆች አይገረፉም እንዴ? እኔ እኮ አረጀው፣ 17 ዓመት አለፈኝ እኮ ሀገሬ ከተወጣ። አይገረፍም እንዴ? በእውነት እውነቴን እኮ ነው። ግርፍ ነበር እነዚህ በር ዘግቶ ወይ በማልሞቅ ትንሽ ፈገግ ላድርጋችሁ ብዬ ነው። በእውነት በጣም የሚያሳዝን ነገር ነው። አይ baby shower ምናምን ሻወር ችግር የለውም እኮ ነው። Surprise ምናምን እኮ ነው ችግር የለም። እኔ አሁን propose ወንድ ልጅ ያው የምር propose ቢያደርግ ግድ የለም፣ ደስ ይላል አይደለ? የ European የአሜሪካን ምናምን culture ደስ የሚል culture መኮረጅ ምንም ማለት አይደለም። እና ታገቢኛል ግን ፕሮግራም ተደርጎ ያወቀች ምናምን የሌለ ውይ ሲሉ you are not surprised። ቀለበት እንደሚያደርግልሽ በኋላ ቀለበት አደርግልሻለሁ እየተቀረጸ ስለሆነ ተባብሎ you can tell። አይታወቅም እንዴ surprise የሆነ ሰው እና ያልሆነ ሰው፣ የሚያስደነግጥና ማያስደነግጥ እኛ አናቅም። ሰው shock ሲያደርግ አናቅም። ቀለበቱን አብሮ ገዝቶ ከዛ በቪዲዮ ላይ ወይኔ will you marry me፣ ሰርግ አዘጋጅቶ ሰርግ፣ ቆይ ቆይ አዳምጥ። ሰርግ ድግስ ደግሶ እንደሚጋቡ ሰው ተጠርቶ ምናምን ታገቢኛለሽ ተብሎ ወይኔ እንደሆነ ምን ማለት ነው? ቆይ ምን ማለት ነው? ወይ ጉድ! ምን አይነት ነገር ነው? አካችሁን ዘመድ አዝማድ ተጠርቶ አገባሃለሁ ተብሎ አይደል? የዘመድ አዝማድ ተጠርቶ ሁለታችሁም ተስማምታችሁበት ሰርጉ ድረስ ተደርሶ ከዛ በኋላ ካሜራ ተደርጎ ተንበርክኮ ታገቢኛለሽ? ወይኔ ኧረ እኔ ቆይ እስቲ ላስብበት ላስብበት። ተጠርቷል እኮ ሰው። አንቺ አይደለሽ ያልቅሰሽ ያስጠራሽው? ይህ ያልሆነ fake life አትኑሩ። Be real። እውነት የእውነት የእውነት ሁሉ ነገራችሁ እስኪ የእውነት ይሁን። እኔ propose ወንዶች ሲያደርጉ ደስ ይለኛል። የእውነት ወንድ ተንበርክኮ ኢትዮጵያ በሙሉ እንዴ ተሸክሞ አቅፎ ምናምን አሪፍ አሪፍ ነገርማ ብንኮርጅ እኮ ደስ ይለኛል። ያልሆነ ነገር ሴት ትንበርከክ እንዴ ደግሞ ጭራሽ ሴት ትንበርከክ ምን ጉድ ላይ ነው የደረስነው? እና መድኃኔዓለም ከዚህ ያውጣችሁ። ይሄ አሁን ሬዲዮ ናችሁ ደግሞ እኔም ተንበርክኬ ያደርግለታለሁ ብለሽ ያልሽ ሴትዮ ለማልቀስ እኔም ዘመኔን በሙሉ ለማልቀስ ready ነኝ ብለሽ ተንበርከኪ። የምሬ ነው። የእውነቴን ነው የምመክራችሁ ይሄንን እህቶች፣ የእውነቴን ነው። ያደረጋችሁትን እንግዲህ ምን እናደርጋለን? የሆነ ሆኗል። ያው ሂሳብሽን ታወራርጃለሽ። ሌሎቻችሁ ግን እንዲህ አይነት ነገር ውስጥ ልታደርጉ እንደዚህ አይነት ታሪክ ውስጥ ልትገቡ ያላችሁ ሰዎች ግን you be careful። እኔ ይኸውላችሁ እንደ ታላቅ እህት የምሬ ነው የምነግራችሁ። የወንድ ልጅን አመል ጠንቅቃችሁ ልታውቁ ይገባል። ዝም ብላችሁ አትንበጨራረቁ። በእውነት አርቲስቶች እንዳይቀየሙሽ። ምን ነው አርቲስቶች ናቸው እንደሱ ያደረጉት የሚሉት ይቀየሙኛል፣ የሚቸገረኝ እና ድራማ እየሰሩ ነበር እንደዛ የሚሉት እንዴ አርቲስቶች። Art ከሆነ እንግዲህ ምን እንላለን? እና ፍቅር የእውነት ሲሆን፣ life የእውነት ሲሆን፣ ነገር ሁሉ ነገር እውነት ሲሆን ደስ ይላል። Surprise መደረግ እውነት ሲሆን፣ ሳታውቀው ሳይታወቅ ሰው surprise ማድረግ ደስ ይላል። እኔ አበባ ሲሰጠኝ ደስ ይለኛል። I love it። እኔ ኢትዮጵያዊ ሁሉ አበባ ቢሰጣት ደስ የሚል ነገር ነው አይደል? አይደል? ስለዚህ ጃጀው እንዴ ግንባሬ ተሸብሽ። እስቲ እኔ እኮ መነጽር አያሳየኝም። ተሸብሽቧል እንዴ? እድሜ ደጉ እንኳን እኔ ግንባር ስለተሸበሸበ እኮ ነው መመክርህ እ እኔማ ስላረጀው ተመስገን። በእኛ እድሜ የተፈጠረ ሰው በዚህ እድሜ ተፈጥራችሁ አይደል እንዴ? ይኸው እንግዲህ መንበርከክ በመንበርከክ የሆናችሁት መድኃኔዓለም አባቴ። እና my sisters፣ በእውነት ታናናሽ እህቶቼ የምወዳችሁ የማከብራችሁ ኢትዮጵያውያን ቆነጃጅት፣ beautiful፣ ማንም የሚንበረከክልሽ የላያችሁ frame እንደሚያምር ሁሉ ውስጣችሁ እንዲያምር አድርጉ። ራሳችሁን አክብሩ። ራስሽ ያላከበርሽውና ያቀለልሽው ማንነት ማንም ወንድ እንዲያከብርላችሁ አትጠብቁ እና ራሳችሁን እንድታስተካክሉ ተስተካከሉ ላለሁኝ። አሜን። ምን አልክ? እሺ ገዝሽ፣ እውነት እኮ ነው። እኛም ወንዶች አንንበረከክ፣ ሚስጥራችሁን አውቀናል። አይ ትንበረከካለህ፣ አይገርምህም? ያቺ ደስ ያለች ያስደነገጠች ልጅ ስትመጣ ጥርቅም ስታደርግ ጥርቅም በዚህ ጋር አበባህን ዝግት፣ በጓደኞች ዝግት፣ በምን ዝግት፣ በምን ዝግት ስታደርግ ስታወራት hi ብላ "I am busy" ስትልህ አማላጅ ልከነዋ የምታገባት፣ ያውም ጥሎሽ አስጥላህ ነዋ። እየየህ እንባህን አናቅም እንደ ወንድ ልክ። ኧረ በእውነት እናውቃችኋለን። ጌታዬ ምስክሬ ነው። አስለቅሳ ነዋ ያው የምታገባት። ውሸቴን ነው ገዝሽ፣ ውሸቴን ነው። ውሸቴን ነው፣ እውነቴን ነው። ስለዚህ ራሱ ገዛኝ ይጽፈዋል እውነቱን። እምቢ ያለች ሴት እምቢ ያለ ነገር ክብሩን እኮ የጠበቀ አሰራሩ ራሱ በውድ ነገር ያልተገዛ እንኳን ሆኖ ይሄንን ብላችሁ ጥንቅቅ የምትሉለትን ነገር በውድ ከተገዛው ነገር ይልቅ ለምንድን ነው በቃ እምቢ የተባለው? አይታችኋል። ጉምድምድምድምድ አፍንጫቸው ጎማዳ ጎራዳ ምናምን ከለራቸው እኛ ሀገር ቀላ ያለ አይደለ ቆንጆ፣ በእኛ ሀገር ከለራቸው እንደኔ ልብስ ጠቆር ጠቆር ያለ ምናምን ቀጠን ቀጠን ያሉ ወይንም የሆነ ብቻ ምንም ትቅጠን ተወፍር ምናምን የለም። Serious እናንተ እዚህ ጋር አትገቢ በምትሏት ሴት ጀግና የተባለ አገር ሴትን ሲያንበጫርቅ የኖረ ወንድ መጥቶ ተመልከቱ ምን አይነት ሴት ላይ እንዳለ። የሀገር ጸጉሯ ዞማ፣ አፍንጫዋ ስልክክ፣ በኢትዮጵዬ አነባበብ አነጋገር አፍንጫዋ ምኗ ቀዩዋ ቁመኗ posture ሯ ተብሎ ኢትዮጵዬ ዳሌዋ እግሯ ምኗ ሎሚ ተረከዟ ምናምኗ ዳሌዋ ተብሎ የተዘፈነላት እንደሱ አይነት በተርታ ሲተኛ የኖረ ሰው፣ አገር ሲያስለቅስ የነበረ ሰውዬ ማንን ያገባው ብላችሁ check አድርጉ። አገር ሁሉ ሲያተራምስ የኖረ ወንድ ማንን አገባ ብላችሁ ጠይቁ። ጉምድምድምድምድ ያለችው ሰው ሲያያት የማታስደነግጠው ጎራዳ ጉምድምድ፣ ውስጧ የቆንጆዎች ቆንጆ ጀግና ሴት። ማንም ምንድን ነው የምትፈልገው? እነንትና ያቺ ፀጉሯ ረጅሟ ልጅ መሰልኩ እንደ ያቺ ያገኘ በሙሉ ይዟት የሚሄደውን እኔ takeaway መሰልኩ? What? ምን ስላላት ነው? ወንድ ልጅ አጭር ቀሚስ ከለበሰችው ይልቅ ረጅም ቀሚስ የለበሱት ሴቶችን dream ሲያደርግ እንደሚውል ታውቂያለሽ? እኔ ውሸቴን ከሆነ ወንዶቹ ጠይቋቸው። እምብርቷን ከምታሳየው ይልቅ ረዘም ያለ ቀሚስ፣ ቆንጆዬ ጫማ አድርጋ ረዘም ያለ ቀሚስ አለባበሷ ስትራመድ ረጋ ያለ ሴት፣ እሺ ማናት እቺ? ስታወራም ሰላም ብላ አለፍ ምናምን ካለ ማናት? ሁሉም ወንዶች ክው ክው ነው የሚሉት። ድንግጥግጣቸው አበሻ ብቻ አይደለም። ይሄ አበሻ ብቻ እንዳይመስላችሁ ወንድ የተባለ ይሄ እምብርቷንም ምኗን የሚጠራችው እቺ ማ ዛሬ ነው ማውጣት ብሎ ነው የሚከተልሽ። ከተል ይልሻል፣ መቶም ቸብ ያደርግሻል። ያችን ግን ማንም ቸብ አያደርጋትም። ማናት ተብሎ ነው የሚጠየቀው። ማነች እቺ ልጅ? ማናት እሷ? እሷን ለማወቅ እንኳን ልትነካ ማንም መጥቶ አንቺ ቁሚ አይላትም። አለባበሷ ስርዓት ያላትን፣ አረማመዷ ስርዓት ያላትን፣ አወራሯ ስርዓት ያላትን ሴት ማንም ቁሚ አይላትም። እና አንቺ ማንም አይላትም። እምብርትሽን አሳይተሽ፣ ምንሽን አሳይተሽ፣ ምናምንሽን አሳይተሽ የምትሄጂ ከሆነ የሴት ራስሽ ነሽ እና ያልሽው። ስለዚህ ስሚ እንጂ አንቺ ምን ይዘጋሻል ብሎ ወይ በጥፊም ብሎ ያስቆምሻል። ከዛ በኋላ ደግሞ ትንበረከኪያለሽ በተራሽ ማለት ነው። ሲጀምርም ንቆሽ ሲጨርስም ንቆሽ ነው የሚሆነው። እና ራሳችሁ እንድታስተካክሉ፣ እንደው ብታስተካክሉ እንደ ታላቅ እህት እመክራለሁኝ። እንደ እህት እኩያ፣ በእኔም እኩያ እንደዚህ ታደርጋላችሁ ብዬ አላስብም። በፍጹም በፍጹም። በእኔ እድሜ ያላችሁ ሰዎች መቼም እንደው ለዘላለም ምንድን ነው ቢቀር ሰውየው ወንድ ቢቀር ምንድን ነው ችግሩ? ምንድን ነው ሳይገባ ቢኖር ምንድን ነው ችግሩ? በእውነት። እና please ሴቶች please፣ cheap cheap ስለሆነ cheap ነገር የቻይና ጫማ ነው የምትሉት ሀገር ቤት መንገድ ለመንገድ በየእንትኑ በጣም cheap ሆኖ የሚሸጠው የቻይና ጫማ እንደሚባል cheap የሆነች ሴት በሙሉ መንገድ ለመንገድ ናት። በእውነት የቤት ልጅ የምናምን ምን ብሎ ነገር የለም። Cheap ከሆንሽ cheap ነሽ። ማንም expensive የሆነችን ሴት ነው እናቷ ሀብታም አባቷ ሀብታም ምናምን የሚባል ነገር የለም። ውስጧ ሀብታም ከሆነ፣ ጭንቅላቷ ሀብታም ከሆነ፣ ራሷን ካከበረች የማንም ልጅ ትሁን ልብስ ቢኖራት ባይኖራት ጥብቆ ኖራት brand ለበሰች ምን ኮንጎ አድርጋ፣ እኔ ዛሬ ኮንጎ ጫማ አድርጌ ነው by the way የመጣሁት። ቆይ ውይ ውስጡን እንዳታዩብኝ ስልጠው እንትን ኮንጎ ጫማ አድርጌ ነው የመጣሁት። ኮንጎ ጫማ አለኝ by the way። በሉ ኮንጎ ጫማ ግዙ ቤት ለቤት የምታደርጉት ገብቷችኋል። ምናምን ለበሰች ምናምን አደረገች። የኔ እናት እሷ በእሱ ወንድ በ brand አይገዛም። በብር ወንድ ናት ገዢውም አትችይም። እሱ ገዢ ነው ተገዢ አይደለም። Quality ሴት ነው የሚፈልገው። ሴት ልብ ያላት ሴት፣ ልጆች የምትመራ ሴት፣ ቤት የምታስተዳድር ሴት፣ ለእሱ መከታ የምትሆነው ሴት፣ የምትመክረው ሴት፣ ራሷን የገዛች ሴት ነው ወንድ ልጅ የሚንበረከክላት። አማካሪ የምትሆነው፣ ረዳት የምትሆነው እንጂ ራሷንና ስሜቷን ብልቶቿን መቆጣጠር ያልቻለች የትም የምትተኛ ሴት አይደለም ወንድ የሚፈልገው። የትም የምትንቀዠቀዥ ሴት አይፈልግም ወንድ። ይቅርታ በጣም። እና በጣም please please፣ እኔ ለእናንተ አይደለም የእናንተ ወላጆች እንዴት እንደተሸማቀቁ እኔ በእነሱ ቦታ ገብቼ እያየሁት ነው። ነውር ነው በጣም።
በጣም ነውር ነው። ከዛ አልፎ ለወገን በሙሉ፣ ለህፃናት በሙሉ ልተርፉ ነው ነገር normal ተብሎ ማንም የሚስቅላችሁ የለም። በእውነት ይሄ ነውርና አሳፋሪ ነው። ማንም ነገ ልጆችሽን ሰብስበሽ እያለቀሽ ዞር በይ ተብለሽ ሲደረድር እላይሽ ለጓደኞች ሁሉ ሲተኛ ታይዋለሽ። ይሄ ያም የተንበረከክሽለት ወንድ ጓደኞችሽን ሁሉ ዝም በይ አንቺ እያለ በጥፊ እያለሽ ነው ያው ያ። እና ጌታ ኢየሱስ ምሕረት ያደርግላችሁ፣ እግዚአብሔር ልብ ይስጣችሁ። በዚህ ዘመን ያላችሁ ሰዎች የመጨረሻው ሰዓት እንደሆነ እናውቃለን። ተግታችሁ ጸልዩ የሚለውን የእግዚአብሔር ቃል እናንተም ሌሎቻችሁም እዚህ ጋር የምትመለከቱኝ በሙሉ ከመቀለድም ከማላገጥም ከምንም ውጪ be serious እና ለወገንና ለወላጅ ለቤተሰብ ለራስም ለወንድሞቻችሁና ለእህታችሁ ዛሬ ታላግጠው የእነንትና እህት ናት ያደረገችው ዛሬ ግብረ ሰዶማውያን በዙ እንትኖች በዙ ያለ እንደዚህ እየተጀመረ ነው። ስለዚህ you have to pray። በእውነት በእግዚአብሔር ፊት ተንበርክካችሁ እንድታለቅሱ። ለወንድ ከምትንበረከኪ ብሏል። እዚህ ጋር አንድ ጽሁፍ አይቻለሁኝ፣ እህቴ ጽፋ ለወንድ ከምትንበረከኪ ለእግዚአብሔር አትንበረከኪ ማለች። እግዚአብሔር ፊት ብትንበረከኪ ምን የመሰለ ጀግና ባል አምጥቶ ይሰጥሻል። ምንም ወንድ ፊት ሳትንበጨራረቂ የሚያስለቅስሽ ወንድ ጋር ሄደሽ ሰውየውንም ግራ ከምታጋቢው። በግድ ነው እንዴ ሰው ባል የምታገቡት? የሰው ባል በግድ ምን አይነት ያናድዳሉ! በጌታ በጣም ነው ያናደዳችሁኝ። አዝኛለሁ። ከልቤን ያዘንኩት እግዚአብሔር ምስክሬ ነው። ያሳዝናል። ይሄ ነውር ነው በጣም። እኛ ሴቶች ነን እና ለሴት በሙሉ ይደብራል። እንደዚህ ደስ አይልም፣ ደስ አይልም። Okay እሺ፣ እናንተ ቆንጆዎች ናችሁ። You so beautiful። እግዚአብሔር ምስክሬ ነው። ማንም ይንበረከክላችኋል። ልብሽንና ውስጥሽን አስተምሪው፣ አስጠኚው፣ quality ውን እግዚአብሔርን ጠብቂ። የትኛው ምንድን ነው አላስተኛ አይለ የሴት ሰውነት እኛ ወንድ አምጫ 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 አይለንም እኮ እንዴ። ሁላችንም አንድ አይነት አይደለም እንዴ ያለን አይደለም እንዴ? የሴት ብልት ሁሉ አንድ አይነት ነው እኮ፣ ተመሳሳይ እኮ ነን እንዴ። ምን ነው ነውር ነው በጣም። እና በልክ እና በቅጥ ሁኑ፣ በቅጥ ሁኑ። ወላጆች ደግሞ ለነሱ ገንዘብ የምትልኩ ለነሱ እኔ ሰርታ ገንዘቧን እየበተነች የራሷን ብር የራሷ ጉዳይ ነው። ከወላጅ ይሄ እናትሽ ሰው ሀገር አፈር ከድሜ እየበላች ለአንቺ ገንዘብ እየላከች አንቺ ወንድ እዛ ለወንድ እየተንበረከክሽ አንዴ ልሙትልህ ልሰንጠቅልህ የምትሉት ነገር ወላጆች በስደት ያላችሁ እንደዚህ መልጋጣ ልጆችን ከትምህርት ቤት ውጭ አትክፈሉላቸው። ትንሽ ወላጆች ቆፍጠን ማለት ልበሉ፣ በእውነት ቆፍጠን በሉ ልጆቻችሁ ላይ ትንሽ serious ሁኑ። እኔ ስንት ያገባለሁ፣ አንተ ደግሞ 80 ጊዜ ብትንበረከክ እኔ ይኸውልሽ አሁን ተንበርክክ ያለው ሲል እኔ ስንት ጊዜ ያገባለሁኝ? ወንድና ሴት ሱዛን ሱዛን ነሽ የምትንበረከክልኝ? ሰብለ ያግኝ ተንበርክክ ያለው እግዚአብሔር ይገስጽሽ። አንቺ ደግሞ I love you ግን እግዚአብሔር ይገስጽሽ አንቺ እህቴ። ወንድ መስሎኝ እኔ ደግሞ ልንቀባረ ነው እና ልቀለድ ብዬ ነው ትንሽ በመሀል እና don't do like this። እሺ እኛንም አታሳፍሩም። አታሸማቁ። አሁን ኬንያ ናት ምንድን ነው መንገድ ለመንገድ የምትንከባለለው ልጅ ያ ሁሉ ህዝብ ተሰብስቦ ያ ሁሉ ሰው እያየ እንደዛ እየሆነች አያሳፍርም? ማሳፈሩን ተውት። አሁን የእንትን የእርግማን መጀመሪያና መጨረሻ መሆን አያናድድም? አያሳዝንም? እና please please please, it is a curse። እሺ እግዚአብሔር የሚባርክ አምላክ ነው። እንኳን በትዳር አይደለም እግዚአብሔር ለእናንተ ያለው ማን ይወስደዋል? ማንም። ያንቺን ባል ማን አያገባውም። ስለዚህ ክብርሽን ብትጠብቂ ባልሽን ታገኛለሽ። I love you so much። ውድድድድ አደርጋችኋለሁ። እንደ እንግዲህ እንዳትቀየሙኝ እንደ እህት ልምከር ብዬ ነው እና እኔ መምከር መብቴ ነው ደግሞ አይደል? Love you። ሰብስበን ከማስገረዛችን በፊት ሴቱን በሙሉ ሰብስበን መንግስት በተርታ ተገረዙ እንዳይላችሁ ፍሩ። ዋ ዋ ብያለሁ እኔ ሰብለ ባለጌ አይደል? Love you so much። በጣም ነው የምወዳችሁ። እሺ ጠይቂ። ሜቲ ሜቲ ነሽ? ጥያቄ ልጠይቅሽ፣ ጠይቂ።
ይኸውላችሁ አንዷ ልጅ እዚህ ጋር ምን አለችኝ? እኔ የወንድ አይን እንኳን ናፍቆኛል እንኳን ላገባ አለች። እግዚአብሔር መንገድ አለው። እዛ ውስጥ እግዚአብሔር የትም እንዳትወጡ ካደረጋችሁ የሆነ ቦታ ላይ ብቻ የሰው ልጅ ክቡር መሆናችሁን ወቁ። የምትሰሩበት ቦታ፣ ያላችሁበት ቦታ ነገ comment አንብቢ ኢታለሜቲ ጻፍሽልኝ፣ ድጋሚ ጻፊልኝ የጻፍሽውን። እንግዲህ ስንት comment አነባለሁ ቆንጆ። እና እግዚአብሔር ለእያንዳንዳችሁ ሁሉን ነገር አለው። እንኳን አይደለም ለሰው ልጅ ቀርቶ የሰማይ አዕዋፋት ይላል እኮ፣ ምንድን ነው፣ አይዘሩ፣ አያርሱ፣ ምን አይሉ፣ በጎተራ አይከምሩም። የሰማይ አምላክ እግዚአብሔር ያዘጋጅላቸዋል ነው ያለው። እግዚአብሔር እንኳን ባል አይደለም፣ አረ ስንት ነገር ያደርጋል እንዴ! በእግዚአብሔር ታመኑ እንጂ አምላክ የላችሁም እንዴ? ፈጣሪ የላችሁም እንዴ? ምን ጉድ ነው? እኔ እንዲህ እንዲህ ብሌን ናት የጠየቀችኝ። አንዲ ሰብሌ አንቺ እንዲህ ሲያደርጉ ብታገኝ ምን ታደርጊያቸዋለሽ? አንድ ጊዜ ብዬ እኔ ለልጅቷ ታለቅሻለሽ ዘመንሽን እላታለሁ። ምን ይደበድቡኛል? እኔ ሌላ ምን እላለሁ? ሄጄ ነገ ይኸውልሽ ደም ነው የምታለቅሽው። ልጁን ደግሞ ብትችል እምቢ በላት ነው የምለው። እምቢ በላት። ለተጠየቅኩት ጥያቄ ነው የመለስኩት። እምቢ በል። እንግዲህ ጥያቄሽ አልደረሰኝም ቆንጅዬ። አዎ፣ አይ ጠብቁ። ባል ወንድ ከሌለ ምንም አትሆኑ፣ አትሟሙም። እግዚአብሔር በራሱ ሰዓትና ጊዜ ያለው ወንድ፣ እሺ፣ ጊዜ ያለው ምንም አትሆኑ። ምንም ምን ትሆናለች ሴት? 10 ዓመት እግራችንን ሰብስበን ቁጭ ብለናል እኛ ያለ ምንም መነካካት። በእውነት ነው የምነግራችሁ። መድኃኔዓለም ምስክሬ፣ እንዲህ እግሬን አዎ ኑሬያለሁ። እንደሱ ኑረን እናውቃለን። እንዴ ኧረ ይቻላል ደግሞ። ምን ነው ልጅት እንደው እንትን አረጋችሁት እኮ። Anyways ጌታ ኢየሱስ ዘመናችሁን ይባርከው። አድርሱልኝ ይህንን መልእክት ለወገኖቻችሁ፣ ለጓደኞቻችሁ በሙሉ share አድርጉልኝ። YouTube ላይ ያላችሁ like፣ subscribe አድርጉ። ወዳችኋለሁ። ተባረኩልኝ። ውድድድ ነው ማደርጋችሁ። እኔም ውድድ ነው ማደርጋችሁ። ጥያቄዎቻችሁን በውስጥ መስመር ላኩልኝ፣ እመልሳለሁኝ። እንደዚህ መጠበቅ አልችልም፣ ረጅም ሰዓት ስለሚወስድ ማለት ነው። እና ሌላ ጊዜ እናወራለን በደንብ። መውጣት የምትፈልጉ ሰዎች መውጣት ትችላላችሁ። አንድ መዝሙር ከፍቼ እንለያያለን ማለት ነው። እሺ። ወዳችኋለሁ። ጀጅ አላደረግኳችሁም። እኔ አልፈረድኩባችሁም። እግዚአብሔር አምላክ ምስክሬ ነው። Yeah፣ በእውነት እኔ ፈርጄባችሁ አይደለም። ነገ ከምታለቅሱ ዛሬ ብቆጣችሁ፣ ተቆጪ ተቆጪ አታሳጣኝም ይባላል እና ልቆጣችሁ ብዬ ነው። በእውነት ታለቅሳላችሁ፣ ደረታችሁን።